ዜናው በዝርዝር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ምረቃ ላይ የሱዳን፣ የግብፅና የሌሎች አባይ ተፋሰስ ሀገራት መሪዎች እንዲገኙ ያቀረቡትን ግብዣ ግብፅ ውድቅ አደረገችው። ጠቅላይ ሚኒስትሩ ትናንት ከህዝብ ተወካዮች ምክር ቤት አባላት ለተነሳ ጥያቄ በሰጡት መልስና ማብራሪያ ከ10 ዓመታት በላይ ግንባታ ላይ የቆየው ታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር እንደሚመረቅ ማስታወቃቸው ይታወቃል። ጠቅላይ ሚኒስትሩ በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን እንከፍታለን፣ ለግብፅና ሱዳን እንዲሁም ለሌሎች የአባይ ተፋሰስ ሀገራት ጥሪውን በፓርላማ ፊት ማድረስ እፈልጋለሁ ሲሉ ግብዣቸውን አስተላልፈውም ነበረ። ግብፅ ግን ኢትዮጵያ የምትወስደውን የአንድ ወገን ብላ የጠራቸውን ተግባር ውድቅ አድርገዋለች። የግብፅ የውሃ ሀብት ሚኒስቴር ሃኒ ሰዋሊም ከዲፕሎማቶች ጋር ባደረጉት ውይይት በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማትን ለማምጣት የሚደረገውን ማንኛውንም ሙከራ ግብፅ በፍጹም አትቀበለውም ብለዋል። ሲዋሊም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎት ለመጫን እየሞከረች ነው ሲሉም ከሰዋል። በኢትዮጵያ በጎርጎሮሳውያኑ 2011 ዓ.ም የተጀመረው ታላቁ የህዳሴ ግድብ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም ያለውና ኢትዮጵያ የልማትና የኤሌክትሪክ ማዳረስ ግቦቿ ማዕከል አድርጋ የምትመለከተው ነው። አማራ ክልል ውስጥ በርካታ ፈተናዎች ቢኖሩም 57 ቢሊዮን ብር ገቢ መሰብሰቡን የክልሉ የገቢዎች ቢሮ አስታወቀ። በሌላ በኩል ኢትዮጵያ ውስጥ የንግድ ፈቃድ ወስደው ግብር የሚከፍሉት ከ37% እንደማይበልጡ መንግስት አስታውቋል። የአማራ ክልል ገቢዎች ቢሮ የህዝብ ግንኙነት ኃላፊ አቶ ታዘባቸው ጣሴ ለዶይቼ ቬለ ዛሬ እንደተናገሩት ቢሮው በክልሉ ያለውን ወቅታዊ ጫና ተቋቁሞ ባለፉት 11 ወራት ከመደበኛና ከከተማ አገልግሎት 57 ቢሊዮን ብር ገቢ ለመሰብሰብ ተችሏል ብለዋል።
በዚህ በጀት ዓመት 71.65 ቢሊዮን ብር ለመሰብሰብ ነበር አቅደን የተነሳ ነው። መደበኛ ገቢ 50.9 ቢሊዮን ብር መሰብሰብ ችለናል። ይሄ ማለት የእቅዳችን 90.7% መሰብሰብ ችለናል። ከተማ አገልግሎት ገቢ ላይ 6 ቢሊዮን ብር ሰብስበናል። እቅዳችን 39% ነው የሰበሰብነው። እንዲያው በአጠቃላይ ካለፈው ዓመት አንጻር ተወስዶ ሲታይ ከ16 ቢሊዮን ብር በላይ ጭማሪ ያሳየ ገቢ ነው እየተሰበሰበ።
የከተማ አገልግሎት ገቢ አፈጻጸም ዝቅተኛ መሆኑን ያመለከቱት አቶ ታዘባቸው ለዚህ ደግሞ ምክንያቱ ወቅታዊው የክልሉ የጸጥታ ችግር የፈጠረው የገበያ መቀዛቀዝና የእንቅስቃሴ ገደብ፣ የአዲስ አበባ አስመጪዎች ደረሰኝ አለመስጠትና የግብር ስወራዎች ይጠቀሳሉ ሲሉ መናገራቸውን የባህር ዳር ወኪላችን አለምነው መኮንን ዘግቧል። በትግራይ የመጀመሪያ ዙር ወደ ሰላማዊ ኑሮ እንዲመለሱ ታቅዶ ከነበረው 75 ሺህ የቀድሞ ተዋጊዎች መካከል እስካሁን 48 ሺህ የሚሆኑት በተሃድሶ ስልጠና አልፈው ወደ ማህበረሰቡ መቀላቀላቸውን የብሔራዊ ተሃድሶ ኮሚሽን አስታወቀ። በፕሪቶሪያ ስምምነት መሰረት የቀድሞ ተዋጊዎች ወደ ሰላማዊ ኑሮ ለመመለስ ባለፈው ህዳር ወር በትግራይ የተጀመረው የቀድሞ ተዋጊዎች የተሃድሶ ስልጠና እስካሁን ከ48 ሺህ በላይ የቀድሞ ተዋጊዎች በሂደቱ እንዳለፉ በብሔራዊ ተሃድሶ ኮሚሽን የትግራይ ቅርንጫፍ አስተባባሪ ኪሮስ ወልደስላሴ ገልጸዋል።
48,500።
48,515 የሰራዊት አባላት የነበሩ ወደ ማህበረሰቡ ተቀላቅለዋል። ድጋፍ ሰጪ ከሆኑ ሀገራት የተገኘ ለእያንዳንዱ የቀድሞ ተዋጊ 90,400 ብር እየተሰጠ ነው እየተሰናበቱ ያሉት። ከዚህም አልፎ በዋናነት የትግራይ ትግል አካል በመሆናቸው ቀጣይ በዘላቂነት እንዲቋቋሙ የማድረግ ስራ የትግራይ ህዝብና መንግስት ኃላፊነት ይሆናል።
ስራሕ ከዓ ብዋናነት ናይ ህዝብን ናይ መንግስትን ትግራይ ሓላፍነት ይኸውን።
እስከ ነሐሴ ወር ድረስ ባለው በመጀመሪያው ዙር የተያዘው 75 ሺህ የቀድሞ ተዋጊዎች ወደ መደበኛ ህይወት የመመለስ እቅድ እንደነበረ ኃላፊው አክለው ገልጸዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የህዝብ ግንኙነት ኃላፊና ቃል አቀባይ አቶ ጥበቡ ታደሰ ዛሬ አርብ ሰኔ 27 ቀን ለጋዜጠኞች እንዳሉት ምክክር የሚደረግባቸውን አጀንዳዎች የመቅረጽ ስራ ዝግጅቱ እየተጠናቀቀ ነው። ኮሚሽኑ ከዚህ ሁሉ አስቀድሞ ግን በትግራይ ክልል ነባራዊ ሁኔታው አስቸጋሪ ቢሆንም በክልሉ ስራውን ለማጠናቀቅና አጀንዳዎችን ለማሰባሰብ ከሚመለከታቸው ጋር ውይይት እያደረገ መሆኑን በተደጋጋሚ ተደርጓል ያሉት ግልጽ ደብዳቤ ለጊዜያዊ አስተዳደሩ ፕሬዝዳንት ተጽፎ መግባቱንና ምላሽ እየተጠበቀ እንደሚገኝም ጠቅሰዋል።
ጥረቶች እንደተጠበቁ ሆነው እስካሁን ግን ኮሚሽኑ በተሟላ ሁኔታ በትግራይ ክልል ሀገራዊ ምክክሩን ለማስጀመር የሚያስችል የተመቻቸ ሁኔታ ላይ አይደለም ያለው።
ብሔራዊ ምክክር በግጭት ወቅት፣ ድህረ ግጭትና ከግጭት በፊት እንደሚከናወን ያስታወሱት ኃላፊው የኢትዮጵያው ሂደትም በሶስቱም ሁናቴዎች እያለፈ ነው ብለዋል። በትግራይ ክልል ያለው ነባራዊ ሁኔታ አመቺ ካልሆነና ተሳትፎ ባይኖር ምን እንደሚሆን ተጠይቀው ጫና እንደሚኖር የገለጹት አቶ ጥበቡ የጊዜ ጉዳይ ካልሆነ በስተቀር በክልሉ ምክክሩ ይቀጥላል የሚል ምላሽ ሰጥተዋል።
እዚህም እዛም የሚጓተቱ ነገሮችና ጊዜ የሚወስዱ ጉዳዮች የራሳቸው የሆነ ጫና ይፈጥራሉ። ነገር ግን በኮሚሽኑ እምነት የትግራይ ክልል በዚህ በምክክር ሂደት የሚሳተፍበት እድል አሁንም የጊዜ ጉዳይና ጥረቶችን አጠናክሮ የመቀጠል ጉዳይ ካልሆነ በቀር ዝግ ነው የሚል እምነት የለም።
ጠቅላይ ሚኒስትር አብይ አህመድ ትናንት በሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ አጠቃላይ ምክክሩንም ሆነ በዚህ ረገድ በትግራይ ክልል ይጠበቃል ያሉትን ጉዳይ ጠቅሰውት ነበር።
ሁሌ የማይገኝ እድል ነው። ኢትዮጵያ ውስጥ ሲለመን የነበረ ጉዳይ ነው። አሁን እድል መጥቷል፣ እንጠቀምበት። ብዙ አጀንዳ ተሰብስቧል። ከፊሉ ለፖሊሲ ግብአት ይሆናል፣ ከፊሉ ለሕግ ማሻሻያ ይሆናል፣ ከፊሉ እንነጋገርበታለን። የተነሳ ሁሉ መልስ ያገኛል ማለት እኮ አይደለም። ይሄን ሁሉም ፓርቲ፣ ሁሉም ግለሰብ የሚመለከተው ቢሳተፍ ጥሩ ነው። ትግራይን በሚመለከት ግን በፍጥነት ወደ ውይይት መግባት እንዳለባቸው ይሰማኛል። ሁላችንም ከልብ ተቀብለን ብንጠቀምበት ፋይዳ አለው ብዬ አስባለሁ።
ኮሚሽኑ ትጥቅ አንግበው ከመንግስት ጋር የሚዋጉ ኃይሎች አጀንዳቸውን ይዘው እንዲቀርቡ ከለላም እንዲደረግላቸው ለማድረግ ጥሪ ቢደረግም አሁንም ፈቃዳቸውን በግልጽ ያሳዩበት ሁኔታ የለም ተብሏል። በሌላ በኩል የክስ ሂደታቸውን በማረሚያ ቤት ሆነው የሚከታተሉ የጊዜ ቀጠሮ እስረኞች ተሳትፎ እንዲኖራቸው ሊደረግ ስለመሆኑ አቶ ጥበቡ ታደሰ አረጋግጠዋል። በምን መልኩ ለሚለው ጥያቄ ማብራሪያ ባይሰጡበትም
በማረሚያ ቤት ሆነው የፍርድ ሂደታቸውን እየተከታተሉ ያሉ የተለያዩ የፖለቲካ ስብዕና ያላቸው የሀሳብ መሪዎች ሆኑ በተለያየ መንገድ ተጽዕኖ የሚፈጥሩ ሰዎችም የሕግ የበላይነት እንደተጠበቀ ሆነው ወደ ምክክር ሂደቱ የሚመጡበት ሁኔታ እንዲመቻች የማድረጉ ጥረቶች አሁንም እየተሰራባቸው ያሉ ጉዳዮች ናቸው።
ከጅምሩ ከተቋሙ ኃላፊዎች አሰያየምም ሆነ በኮሚሽኑ አወቃቀር ላይ የገለልተኝነት ጥያቄ ያነሱ፣ በሂደት ራሳቸውን ከተሳትፎ ያገለሉ የፖለቲካ ፓርቲዎች ባሉበት፣ ነፍጥ ያነሱና በውጭ ሀገራት ያሉ ኢትዮጵያውያን ጉልህ ተሳትፎ ባላደረጉበት ዋናው ጉባኤ ላይ ገለልተኛ ዓለም አቀፍ ታዛቢ እንዲኖር ይደረግ እንደሆነ የተጠየቁት የኮሚሽኑ የሕዝብ ግንኙነት ኃላፊና ቃል አቀባይ አቶ ጥበቡ ታደሰ ስራው የሀገር ውስጥና ታዛቢ የሚያስፈልገው ጉዳይ አይደለም ሲሉ መልሰዋል። በአዋጅ የተመደቡለትን 3 የስራ ዓመታት ከ5 ወራት በፊት ያጠናቀቀው ምክክር ኮሚሽኑ የካቲት 11 ቀን 2017 ዓ.ም በአስቸኳይ የምክር ቤት ጉባኤ ለአንድ ዓመት እንደተራዘመለትም የሚታወስ ነው።